ጀግና እናት ያለው አባት አያስፈልገውም። እኔ ብቻ ነኝ አንዳንድ ሴቶች ደስተኛ ሲሆኑ ሳይ ደስ የሚለኝ፣ የተከፉ ሳይ፣ በስደት ዓለም ላይ ኢትዮጵያ ቆይተው አገር ቤት ሲሄዱ እንዲሁም ደግሞ ቤተሰቦቻቸውን በሆነ አጋጣሚ ሲያገኙ ደስ ብሏቸው ሳይ እኔ ብቻ ነኝ ደስ የሚለኝ guys ወይስ እናንተም ናችሁ? ምክንያቱም ምን አለ መሰላችሁ፣ አንዳንድ ሰዎች የእናንተን ደስታ ውሃ ማልበስ የሚፈልጉ፣ በእናንተ ደስታ የሚናደዱ፣ በእናንተ ደስታ ብዙ ነገር መሆን የሚፈልጉ ብዙ ሰዎች አሉና ከዛ አንጻር ነውና እኔ እውነት ሹሹ ነች ማናት ቲክቶክ ላይ በጣም ተወዳጅ የሆነች ቆንጅዬ ልጅ አለች እና ልጇ ጋር ተገናኝታለች። ወደ ዱባይ መጥቶላታል። ያው አንዳንድ ጊዜ ጥሩ ነው ታዋቂ መሆንና በመልካም ነገር ማለት ነው። እና ይሄንን ቪዲዮ ሳይ እኔ ምን ተመለከትኩኝ? እውነት እግዚአብሔር ምስክሬ ነው። እኔ ራሴ አንድ በጣም የምወደው ቪዲዮ አለ። እሱ ምንድን ነው? ኢትዮጵያ ስሄድ አልነገርኳቸውም እና ማለት ይህን ቪዲዮ ዝም ብዬ ራሱን ብቻ ቪዲዮ ቆረጥ አድርጌ ልኬላችሁ አሳይቼ ለቅቄ ነበር ቲክቶክ ላይ፣ ማን ነው ፌስቡክ፣ oh my goodness፣ ዩቲዩብ ላይ እና ብዙ ሰው አላየውም። እና እስኪ እኔ የእሷን ከልጇ ጋር ስትገናኝ ያለውን ቪዲዮ ሳይ እና እኔ ይህንን ቪዲዮ ሁልጊዜም ውስጥ ያለ፣ ምክንያቱም አንዳንድ ጊዜ አስባችሁበትና ሳታስቡበት ስትሄዱ አንድ አይደለም። ቤተሰብ ሳይጠብቅ ደግሞ ስትሄዱ፣ በተለይ እነሱ ትዝም በማይላቸው ሰዓት ስትሄዱ አውቃለው ከባድ ነው። ትንሽ ነገር ማለት ቤተሰቦቻችሁ ታማሚ ከሆኑ፣ ልባቸውን የሚያማቸው ከሆነ፣ ድካም ካለባቸው ከባድ ነው፣ እንዳታደርጉት። ግን እኔ በጣም ሁልጊዜ ደስ የሚለኝ ነገር በህይወቴ ደስ ብሎኝ ወደ ሀገሬ ቤት ሲሄድ እናት አባቴን መኖራቸውን ሳስብ ነው። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት አንዲት TikToker በጣም ደስ የምትል ታውቋታላችሁ። ፎቶ ላይ መግቢያ ላይ አይቻል አርጊያታለሁ። ያው የእሷን ቪዲዮ እዚህ ጋር ማስገባቱ ትርጉም ስለሌለው የሰው ቪዲዮ ነው በሚለው ነው። እንግዲህ ያው በመልካምነት ስለሆነ አንዳንድ ሰዎችን ስለ መልካም በመልካምነት ብናወራ፣ በመልካም ነገር ብናሞግሳቸው፣ ብናነሳቸው፣ ማለት ከነሱ ጥንካሬያቸውን ብንወስድ፣ መልካምነታቸውን ብንወስድ ምንም ችግር የለውም። ምክንያቱም የሰው ልጅ እኔ ከሰዎች ኮፒ ማድረግ እፈልጋለሁ። እስቲ ከአለቃዬ ራሱ ኮፒ ማድረጋቸው ነገሮች አሉ እና እሷ ራሱ ይገርማታል፣ ጎበዝ ትለኛለች። ምክንያቱም መጥፎ ነገር ኮፒ አታድርጊ፣ ጥሩ ነገር ኮፒ አድርጊ ትላለች እና ከዛ አንጻር እኔም አንዳንድ ነገሮች ሚዲያ ላይ ሳይ ከእነሱ ጥንካሬን፣ ብርታትን፣ የአንዳንድ ነገሮችን እወስዳለሁ። እውነት ነው የምላችሁ፣ በፊት ስልክ ላይ ዝም ብዬ ገብቼ ፊልም ያለው ወይ ዘፈን እሰማለሁ የሆነ ነገር ያለው፣ ከዛ ውጭ ግን ምን እንደሚጠቅመኝ፣ ምን እንደሚያስፈልገኝ፣ ያ ነገር እንደዚህ በቃ ብዙ ነገሮች ትምህርት ትወስዳላችሁ። ምክንያቱም ሞኝ ብርጥ ልጅ ከምን ይማራል ይባላል አይደል? አንዳንድ ጊዜ በህይወታቸው ነገር happen ሲያደርግ እናንተ ጋር happen እስከሚያደርግ ድረስ አትጠብቁም። ያ ነገር እንዳይከሰት ትጠነቀቃላችሁ። በተለይ ደግሞ ህይወት ብዙ ነገር ታስተምራችኋለች። በስደት ዓለም ላይ ስትኖሩ ብዙ ነገር ብዙ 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 ነገር በህይወት ዓለም ላይ ስትኖሩ ብዙ ነገር ትማራላችሁ። ህይወት ያስተምራችኋል፣ ቀን ያስተምራችኋል፣ ጊዜ ያስተምራችኋል። አንዳንድ ጊዜ እኛ ሳንጠቀምበት እኛ ሳንማርበት ነው እንጂ ቀኑ ያለፈው አስተምረውን ያላለፉ ቀኖችና ጊዜያቶች አሉ ብዬ አላስብም። ስለዚህ እኔ ቲክቶክ ላይ በጣም ብዙ ጠንካራ እኔ ያላባት የሚያሳድጉ እናቶች አድናቂ ነኝ። በጣም ነው የምወዳቸው የማከብራቸው። ጠንካራ ናቸው። ማንም ሰው በትዳር አግብቶ መኖር የሚጠላለ ሰው ብዬ አላስብም። የተደራደረ ትዳር፣ የተሟላ ትዳር፣ ጥሩ ነገር ልክ እንደ እናት እንደ አባቶቻችን በአንድ ላይ ልጃቸውን ማሳደግ የማይፈልግ ሰው አለ ብዬ አላስብም። ምክንያቱም አሁን ያለንበት ግን ጊዜ ፈላጊና ተፈላጊ ካልተገናኘ በስተቀር ብዙዎቹ ህይወታችንን አመሰቃቅረው ህይወታችንን የሆነውን እንዳልሆነው አድርገው ነው የሚሄዱት። እግዚአብሔርን ነው የምላችሁ። አንዳንድ ጊዜ ሰዎች እኛን ገድለውን ሲሄዱ እኛን በቃ ሙተን አፈር ማልበስ ይመስላችኋል። ነገር ግን የሰው ልጅ እኛን የሚገሉን በቃ አይምሯችንን ይገሉታል፣ አስተሳሰባችንን ይገሉታል፣ ልባችንን ይገሉታል። ብዙ ጥሩ ነገር እንዳናስብ፣ ለሰዎች ያለን አመለካከት እንዲወርድ በቃ ልባችንን ነው የሚገሉት እና ውስጣችንን በቃ ይሄ ፍላጎታችንን ዝግት አድርገውት ነው የሚሄዱት። እና ያ ነው የሰው ልጅ። ቆመንማ ስንሄድ ጤነኛ ወይም ያለን ጥሩ ነገር በህይወታችን ያሳለፍን ነው የሚመስላቸው። ምክንያቱም እኔ ብዙ ጊዜ ያለው በስደት ዓለም ላይ ብዙ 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 ፈተናዎች፣ ብዙ ህይወቶች አሳልፍ ያለው እኔ ማለት ነው። ነገር ግን እነዛ ህይወቶችን አሳልፌ ምናምን አሁን ላለሁበት ደረጃ ስደርስ ብዙ ሰዎች ብላችሁ በተነሳችሁት ፎቶ፣ በምትፖስቱት ፎቶ ውይ እሷ እኮ ተመችቷታል፣ እሷ እኮ ጥሩ ሰው ናት፣ እሷ እኮ እንደዚህ ሁና ተመችቷታል ብለው comment የሚሰጡ ሰዎች አሉ። ስራዬ ብለው የፖስታችሁትን ፎቶ አይተው በውስጥ ገብተው በቃ አምሮብሻል፣ ተመችቶሻል፣ እንደዚህ ሆነሻል ብለው የሚናገሩና የሚያወሩ ሰዎች አሉና እኔ ደግሞ ቆም ብዬ ያሳለፍኩትን የስደት ህይወት፣ ያሳለፍኩትን ነገር፣ ያሳለፍኳቸውን ነገሮች ሳስብ እመቤቴን ነው የምላችሁ፣ እኔ በህይወቴ ብዙ ነገር አሳልፍ ያለሁኝ፣ ግን ሰዎች ግን ከጀርባዬ ውስጤ ምን እንዳሳለፈ፣ ምን ተሰክሞ እንዳለፈ አያውቁም። ነገር ግን ብዙዎቻችን እስኪ እንደው comment ላይ እስኪ ማለት ይህን ቪዲዮ የምታዩ እያሳለፋችሁ ልጆች ካላችሁ፣ ስደት ዓለም ላይ የማትረሱት ገጠመኝ፣ የማትረሱት ፈተና ካላችሁ አካፍሉኝ። እኔ በህይወቴ መቼም የማረሳው እንግዲህ እድሜ፣ የሴት ልጅ እድሜ ማለት አስቡት። እኔ በህይወቴ መቼም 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 የማረሳው የ1 ዓመት ከ6 ወር መዳሜ የበላችኝ ገንዘብን መቼም አልረሳው። መቼም ገንዘብ ይሄዳል ይመጣል። ገንዘብ እናንተን እንጂ የምታመጡት ገንዘብ እናንተን አይገዛም። ነገር ግን አውቃለሁ። ግን ያቺ 1 ዓመት ከ6 ወር ከቤተሰቦቼ ጋር፣ ከእናት ከአባቴ ጋር፣ ከእህቶቼ ጋር ባሳልፋትስ ብዬ አስባለሁ። እና እኔ አሁን ኢትዮጵያ ሲሄድ የማሳልፋትን ቀን እስቲ እነሱ ጋር ሁኜ ቀኑ ይሄድብኛል። ተኝቼ ሌሊት ሁሉ አስባለሁ። ምክንያቱም ይሄ ምንድን ነው፣ ከቤተሰቦቼ ጋር ያለኝን ፍቅር፣ በቃ ያለኝ ነገር ማለት ነው። ምክንያቱም ለቤተሰቦቼ ምን ያህል እንደምጓጓላቸው፣ እንደምሳሳላቸው ነው የሚያሳየው። እና ገንዘቡ ምንም ማለት አይደለም፣ ግን ያንን ቀን፣ ያንን ጊዜ፣ ያችን ሰዓት ከቤተሰቦቼ ጋር አሳልፌ ብሆን ብዬ አስባለሁ። እና guys፣ ብዙዎቻችን የራሳችን የሆነ ብዙ ብዙ ነገሮች፣ ሚስጥሮች፣ ታሪኮች፣ ስቃዮች፣ ብዙ ነገር አሳልፈናል። ነገር ግን ለሰው የማንናገራቸው ብዙ ብዙ ድብቅ ሚስጥሮች አሉ። እና እንግዲህ ይቺ እህታችን ልጇ በጣም ቲክቶክ ላይ ስትታይ ደስተኛ ትመስላለች። ዛሬ ትስቃለች፣ ነገ ታለቅሳለች፣ ዛሬ ትስቃለች፣ ነገ ታለቅሳለች። እና ግን እንደዛ መሆና ጀግና፣ በቃ የሴት ጀግና ታውቃላችኋላ። የሴት ጀግና በቃ ዱባይ ላይ በጣም ከማደንቃቸው በጣም ብዙ ሁለት፣ በጣም አንዷ ልጇን በቅርቡ ዱባይ ያመጣች፣ አንዷ ደግሞ እንግዲህ ይቺ እህታችን ብዙ ልጆች አሉ በጣም ጠንካራዎች፣ ምን ያህል ለቤተሰቦቻቸው ሟች እንደሆኑ፣ ምን ያህል ለልጆቻቸው። እኔ አንዳንድ ጊዜ እኔማ ምን አደረግኩ ለቤተሰቦቼ ገንዘብ ከመላክ ውጭ ላለሁኝ። እና ያው ገንዘብ መላክ ማለት ገንዘብ መላክ ከስንት አንድ ነው። በጣም ቤተሰቦቻቸውን የማይፈልጉ፣ ቤተሰቦቻቸውን የማይጠይቁ፣ በዓል ሲመጣ ብቻ ለበዓል ብለው ገንዘብ የሚልኩ ብዙ ቤተሰብ ልጆች አሉ። እኔ ግን እንደዛ አይደለሁም። ምክንያቱም እኔ አንዳንድ ጊዜ የቤተሰቦቼ ምርቃትም እንዳለ ሆኖ የእነሱ እኔ በህይወቴ መጥፎ ነገር ሲያጋጥመኝ ብርታት የሆኑኝ፣ ጥንካሬ፣ አይዞሽ በርቺ ምናምን። እኔ አሁን ምንም ብዙውን ምንም መጥፎ ነገርም ባሳልፍ ደስታ ደስታውን እንጂ መጥፎ ለቤተሰብ አትናገሩትም። ግን መድኃኔዓለም ይመስገን፣ ቅድስት ድንግል ማርያም ልጅ መድኃኔዓለም እሱ ሁልጊዜም ከጎኔ ነው። እናቴ ቅድስት ድንግል ማርያም ሁልጊዜም እኔን ከነ ስህተቴ ከነ ምናምኔ በቃ አንዳንድ ጊዜ እናንተ እኔ ይገባኛል እስከምትሉ ፈጣሪ በህይወታችሁ ብዙ ነገር ብዙ ብዙ ነገር ያደርግላችኋል። እና እኔም ከነ ተደረጉልኝ ከተደረጉላቸው ሰዎች መካከል አንዷ ስለሆንኩኝ በጣም ነው የምወደው። ያለሁበትን ህይወቴን፣ ስራዬን እወዳለሁ፣ አከብራለሁ፣ ቤተሰቦችን እወዳለሁ። እና ግን ያው ልል የፈለግኩት ብዙዎቻችን ደስተኛ እንመስላለን፣ ግን ከደስታችን ጀርባ ብዙ ህመሞች እና ብዙ ስቃዮች አሉ። እናም ውዶችዬ የሰው ልጅ በቃ ብዙ ያወራል። እናንተ ግን ህልማችሁን ብቻ ኑሩ። ሰው ምን አለ እንዳትሉ፣ ሰዎች ብዙ ይላሉ። ስቃችሁ በተነሳችሁት ፎቶ ይቀናሉ፣ በምትፖስቱት ነገር ይቀናሉ። ነገር ግን እኔ ህይወት ብዙ ነገር ስላስተማረኝ አሁን ላይ ስለሰው ብዙም አይደንቀኝም፣ አይሞቀኝም፣ አይበርደኝም። እና እኔ ያው ብዙ ጠንካራ ላሉ ሰዎች፣ ጠንካራ ለሆኑ ሰዎች፣ በጣም ጠንካራ የሆኑ አደንቃለሁ፣ አከብራለሁ። እና በርቱልኝ። ሙቀቱ ዘንድሮ ይከብዳል። በጣም ነው የሚሞቀው፣ በጣም ነው የሚከብደው። እራሳችሁን ጠብቁ እና የዘንድሮ ሙቀት በጣም ይከብዳል ማለት ነው። ውሃ ጠጡ፣